አሰብ ቁርጥ ሆኗል። ኢሳያስ አፈወርቂ በቅጡ ሳይዘጋጁ መሽቶባቸዋል። ሻዕቢያ የጠቅላይ ሚኒስትር አብይን የድርድር ጥሪ ለዓመታት መግፋቱን ተከትሎ የኢትዮጵያ ሜካናይዝድ ወደ አሰብ እየገሰገሰ ነው። ባለፈው ቅዳሜ የተመረጡትና ማዕረግ ያገኙ ጄኔራሎች በወደቡ ጉዳይ እርምጃ ሊጀምሩ ይችላሉ በሚል ዝግጅቱ ተጧጡፏል። አብይ ባህር በር ህልውና ነው ብለዋል። ፊልድ ማርሻሉ የወደቡ ነገር ቁርጥ ነው ብለዋል። ለባህር ኃይሉም ቀጭን ትዕዛዝ እስከ መስጠት ደርሰዋል። ባለፈው ቅዳሜ የማዕረግ እድገት ያገኙት ጄኔራል ይመር መኮንን በትናንትናው ዕለት በሰጡት አስተያየት ጦሩ የኢትዮጵያን ብሔራዊ ጥቅም ለማስከበር ዝግጁ ነው ብለዋል። ጄኔራሉ ብሔራዊ ጥቅሞቻችንን ለማስጠበቅ ከመቼውም ጊዜ በላይ መሰልጠን፣ መደራጀትና መታጠቅ እንዳለብን እናምናለን ብለዋል። ለዚህም ማንኛውንም መስዋዕትነት ለመክፈል ተመራቂዎች ዝግጁ መሆናቸውን አስረግጠዋል። በጄኔራሉ አንደበት የኢትዮጵያ ብሔራዊ ጥቅሞች ተብሎ የተጠቀሰው የባህር በር ጉዳይ እንደሆነ እርግጥ ነው። ይህ ከሆነ ደግሞ ሰራዊቱ የባህር በሩን ጥያቄ ለመመለስ ቆራጥ መሆኑን በግላጭ አመላከተ ነው ተብሏል። ኢትዮጵያ የባህር በር ማግኘት የረጅም ጊዜ ምኞቷና ፍላጎቷን በግልጽ ይፋ ማድረጓ ለፖለቲካ ፍጆታ ብቻ ወይም ለንግግር ማሳመሪያ ግብዓት መሆን እንደሌለበት በርካቶች ሲወተውቱ ቆይተዋል። የነብርን ጭራ አይዙም ከያዙም አይለቁም ይሉት አገራዊ አባባልን አጣቅሰው ጭምር ጉዳዩ ያዝ ለቀቅ በሚል መንገድ ሳይሆን በጥብቅ መያዝ እንደሚኖርበት በርካቶች ሲናገሩ ተደምጠዋል። ጂኒው ከሳጥኑ ውስጥ ወጥቷል የሚለውን አባባል በአንድ ወቅት የተጠቀሙት ታዋቂው የፖለቲካ ተንታኝ ዶክተር በለጠ በላቸው የባህር በር ማግኘት የኢትዮጵያ ፍላጎት አንዴ ይፋ ከሆነ በኋላ ተመልሶ የሚከስም ወይም የሚሞት አጀንዳ አለመሆኑን ገልጸው ነበር። የባህር በር ማግኘትን ጉዳይ የኢትዮጵያ መንግስት ለአንድ ሰሞን የፖለቲካ ፍጆታነት አውሎ ብቻ እንዳይተወው ግፊት የሚያደርገው ህዝብም ሆነ የፖለቲካ ልሂቅ ቁጥሩ በርካታ ነው። ኢትዮጵያ ለአንድ ሰሞን ብቻ ጉዳዩን አራግባ ሙቀቱ ሲበርድ ነገሩን ትተዋለች ብለው ጉዳዩን በማጣጣልና ቸልታ የሚመለከቱ የአካባቢውም ሆነ የውጭ ሀገሮች አጀንዳውን በጥሞናና ትኩረት ሰጠው መቀበል እንደሚኖርባቸው የሚያስቡም ቁጥራቸው ቀላል አይደለም። እዚህ መሃል ደግሞ ኢትዮጵያ ለጉዳዩ ምን ያህል ትኩረት ሰጣ የብሔራዊ ጥቅምና ደህንነት አጀንዳ አድርገዋለች የሚለው ጥያቄ ተደጋግሞ ሲነሳ ይደመጣል። ኢትዮጵያ የባህር በር አጀንዳ ለማንሳት መፍራትም ሆነ ተሽኮርማሚ መሆን የለባትም ከሚለው ግፊት ጀምሮ ጉዳዩን የፖሊሲ ሰነዶች አካል ማድረግ አለባት ተብሎ በምሁራን ሲወተወት ቆይቷል። ከዚሁ ጎን ለጎን የባህር በር አጀንዳ ትውልድ የሚረከበው በትምህርት ስርዓት የተካተተ ጉዳይ ጭምር መሆን እንዳለበት ሲመከር ነበር። ይህ በእንዲህ እንዳለ ደግሞ ጉዳዩ ተቋማዊ ባለቤት ኑሮት የሚመራና የሕግ ማዕቀፍ የተበጀለት ሊሆን ይገባል የሚለው አስተያየትም አብሮ ይደመጣል። ይህ ሁሉ ሐሳብ እየተዋጣ ያለው ከ130 ሚሊዮን ሕዝብ በላይ ያላት ኢትዮጵያ የጂኦግራፊ እስረኛ ሆና መኖር የለባትም ከሚለው ቅንነት የመነጨ እንደሆነ ይወሳል። በርካታ ኢትዮጵያውያን በታሪክ የሰፊ ባህር ክልል ባለቤትነት የነበራቸውና ለዘመናት መርከብ ገንብቶ ባህርን አቆራርጦ መነገድን ኑራ ያሳየችው ሀገራቸው ባለፉት 30 ዓመታት በር ተዘግቶባት ለወጪና ለገቢ ንግዷ ማካሄጃ ሙሉ በሙሉ የጎረቤት ሀገሮች ጥገኛ ሆና መኖሯን ብሔራዊ ድቀት ሆኖ ሲቆጫቸው መቆየቱ ነው የሚነገረው። ይህ ሁሉ የኢትዮጵያውያን የዘመናት ቁጭት መልስ የሚያገኘው ደግሞ ሀገሪቱ የባህር በር ባለቤትነቷን ስታገኝ በመሆኑ ከሁሉ አስቀድሞ የባህር በር ባለቤትነቷን ማረጋገጥ አስፈላጊ ጉዳይ እንደሆነ ነው ብዙዎች የሚያስቡት። ጠቅላይ ሚኒስትር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ምረቃ ዋዜማ በብሔራዊ ቴሌቪዥን ጣቢያ በተለቀቀው ቃለ መጠይቃቸው የኢትዮጵያን የዘመናት ፈተና በጉልህ አንስተው ነበር። ህዳሴ ግድብ በመመረቁና አባይ በመገደቡ የኢትዮጵያ ጂኦፖለቲካ ኩስምና ታሪክ ማብቂያ ምዕራፍ እንደሆነ የጠቀሱት አብይ አባይ ተፋሰስ አጀንዳ ከሁሉ የገዘፈ የአገሪቱ ከባድ ጉዳይ መሆኑን አውስተዋል። የኢትዮጵያ ትልቁ የመከራ የችግርና የፈተና ምንጭ አባይ ነው። ሌሎች የኢትዮጵያ ችግሮች በሙሉ የአባይ ውላጆች ናቸው። እዚህም እዚያም የሚሰማው ተጣሉ፣ ተጋጩ የሚለው ችግርም ሆነ የባንዳው መፍላት በሙሉ የአባይ ውላጆች ናቸው። ዋናው የኢትዮጵያ የችግሮች ሁሉ እናትና ባለቤት አባይ ነው። ኢትዮጵያ የችግሮችን ሁሉ እናት ፈታች ማለት ሌሎች ትናንሾቹ ምንም ናቸው ማለት ነው። አባይን ለሺህ ዓመታት መገደብና አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር ጉዳይ ግን የ30 ዓመታት ስህተት ታሪክ ነው። ትናንት የተፈጠረ ስህተት ታሪክ ሲሆን ነገ ይታረማል። ይህ የአባይ ጉዳይ ግን የሺህ ዓመታት ታሪክ ነው። አባይ ለሺህ ዓመታት ያልተሞከረ ታሪክ ነው። ከዚያ የሚመጡት እነ ቀይ ባህር አሉ። ስንዴ በበቂ አምርቶ በምግብ ራስን መቻል፣ ከተሞቻችንን ለሰዎች ምቹ መኖሪያ ማድረግ፣ የማዕድን ሀብት አውጥቶ መጠቀምና ሌሎች ፍላጎቶች ሁሉ ከአባይ በኋላ የሚመጡ ችግሮቻችን ናቸው በማለት ነበር የኢትዮጵያን ቁልፍ የብሔራዊ ጥቅም አጀንዳዎች በረድፍ ሲዘረዝሩ የተደመጡት። ጠቅላይ ሚኒስትሩ ይህን ከመናገራቸው ቀደም ብሎ የቀይ ባህር አጀንዳን ኢትዮጵያ በይፋ ማቅረብ መቻሏና ለዓለም አቀፉ ማህበረሰብ ማስገንዘቧን ራሱ ትልቅ ስኬት እንደሆነ ሲጠቀስ ቆይቷል። ከሰሞኑ ይህንኑ በሌላ አገላለጽ የደገሙት አብይ የመደመር መንግስት መጽሐፍታቸውን ባስመረቁበት መድረክ ላይ በኢትዮጵያ የቀይ ባህር ወይም የባህር በር ኮሪደር ማግኘት ይገባኛል ብሎ ለመናገር በራሱ የሚሸማቀቅ ትውልድ ተፈጥሮ ነበር ሲሉ መናገራቸው አይዘነጋም። የኢትዮጵያ መንግስት የባህር በር አጀንዳን የብሔራዊ ጥቅምና ደህንነት የፖሊሲ ሰነድ ላይ አካቶ ማቅረቡ ለጉዳዩ የሰጠውን ትኩረትና ቅድሚያ ማሳያ ተደርጎ ሲቀርብ ቆይቷል። ከዚያ በመለስ የውጭ ግንኙነት ኢንስቲትዩት የሁለት ውሃዎች አባይ ስትራቴጂ ባለው የፖሊሲ document የባህር በር ባለቤትነት አጀንዳን ከአባይ ተፋሰስ ጂኦፖለቲካ እኩል ቦታ ሰጥቶ ማቅረቡ አገሪቱ ለባህር በር አጀንዳ የሰጠችውን ቅድሚያ አመላካች ተደርጎ ሲቀርብ ቆይቷል። ኢትዮጵያ የባህር በር ማግኘት ፍላጎቷና ውጥኗን በግልጽ ማውጣቷ ዓለም እንዲሰማው ማድረጓም ሆነ ከሶማሌላንድ ጋር የመግባቢያ ስምምነት በመፈራረም የባህር በር ለማግኘት ተጨባጭ እርምጃ ለመውሰድ መሞከሯ በመንግስት በኩል በጉልህ የሚነሳ በአጭር ጊዜ ማሳካት የተቻለ ስኬት ተብሎ ሲቀርብ ይደመጣል። ይሁን እንጂ ይህንን ህልሟን እውን ለማድረግ የገጠማትም ሆነ ይገጥማታል ተብሎ የሚታመነው እንቅፋትና ፈተና ቀላል አለመሆኑን ተደጋግሞ በብዙዎች ዘንድ ይነሳል። ኢትዮጵያ የባህር በር ፍላጎቷን ይፋ ማድረግ ከጀመረች ጊዜ ጀምሮ የጎረቤት ሀገሮች በኢትዮጵያ ላይ ጥርጣሬና ስጋት ማሰማት መጀመራቸው ቀድሞ ያጋጠማት እንቅፋት ተብሎ ይነሳል። በተለይ ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ኢትዮጵያ ከፍተኛ የጂኦፖለቲካ ፍጥጫ ያጋጠማት ሲሆን ይህ ሁኔታ ደግሞ ወደ ለየለት ቀጠናዊ ጦርነትና ግጭት እንደሚከታት ስጋት ሲፈጥር ቆይቷል። የተፈጠረው ጂኦፖለቲካዊ ፍጥጫ ተጠቅመው እንደ ግብጽና ኤርትራ ያሉ ሀገሮች ከሶማሊያ ጋር ግንባር በመፍጠር ኢትዮጵያን ጫና ውስጥ ለመክተትና ያነሳችውን የባህር በር አጀንዳም ለማስተው ዘርፈ ብዙ ግፊት ቢፈጥሩም ነገር ግን አገሪቱ ጉዳዩን ስትተውና ስታፈገፍግ አለመታየቷ በአስገራሚነት ሲጠቀስ ቆይቷል። ጠቅላይ ሚኒስትር አብይ ከሰሞኑ በመጽሐፍ ምረቃቸው ዕለት ይህንኑ አንስተው ከባህር በር አጀንዳ ኢትዮጵያ ሽብርክ እንደማትል ጠቁመው ነበር። ህልም የነበራቸው ሰዎች ከዛሬ 155 ዓመታት በፊት ወደ 193 ኪሎ ሜትር ርዝመት ያለው የስዊዝ ቦይን ቀደው በምስራቁና በምዕራቡ ዓለም መካከል የሚደረገውን የባህር ንግድ ጉዞ በ10 ቀናት ወይም በ8900 ኪሎ ሜትር ያጠረ ታሪክ ሰሩ። ዛሬ የኛ የሆነውን የቀይ ባህር መልሶ ለመጠየቅ የሚሰጋና የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራታችን አካል ነው። አንችልም ብሎ የሚያስብ አለ። እኔ ዛሬ የማረጋግጠው ኢትዮጵያ እንደምትችል ነው። ኢትዮጵያን የሚያህል ሀገር የጂኦግራፊ እስረኛና የባህር በር አልባ ሆና ለትውልድ መተላለፍ የለባትም ብሎ ማመን ያስፈልጋል። ይህን ፍላጎት ለማሳካት ውጊያና ግጭት ያስፈልጋል ብለን አናምንም። ለዚህም ነው ላለፉት 5 ዓመታት የተለማመጥ ነው። አሁንም በሰላምና በዓለም ሕግ መሰረት ኢትዮጵያን ከተዘጋባት በርና ከድህነት መገላገል አስፈላጊ በመሆኑ በየትኛውም መድረክ ከእኛ ጋር በሰላም ለመነጋገር የሚፈቅድ ካለ እጃችን የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች የሚል ካለ እሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ጎረቤት ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ እንመክራለን በማለት የባህር በር አጀንዳን መንግስታቸው ሊጥለው የማይችል አጀንዳ የመሆኑን ጉዳይ አረጋግጠዋል። ኢትዮጵያ የባህር በር ማግኘት አጀንዳውን እውን ለማድረግ ባለፉት ጥቂት ዓመታት በርካታ እርምጃዎች መውሰድ ጀምራለች። የቀይ ባህርና የምስራቅ አፍሪካ ሀገሮችን የሚያቀራርቡ ጉባኤዎችንና ስብሰባዎች ከማስተናገድ ጀምሮ በቅርቡ ይፋ እስካደረገችው የባህር ኃይል ተቋም መመስረት ድረስ በዚህ ረገድ ከቃላት በዘለለ በድርጊት የሚገለጹ እርምጃዎችን ስትወስድ ታይታለች። ይሁን እንጂ ይህ የኢትዮጵያ ህልምና ምኞት በቀላሉ እውን እንደማይሆን ነው በእነዚህ ዓመታት ካጋጠሟትና እየገጠሟት ካሉ ፈተናዎች በመነሳት የሚናገሩ አሉ። ዶክተር አብይ ኢትዮጵያውያን የባዳና የባንዳ ትስስር ብዙ ህልሞቻቸውን ሲያጨልምባቸው ኑሯል ብለው ከሰሞኑ እንደተናገሩት ሁሉ በሀገር ቤት ያለው የፖለቲካ አለመረጋጋትና ክፍፍል ለዚህ ህልም መጨናገፍ ከባድ ፈተና እንደሚሆን የሚጠቅሱ አሉ። ኢትዮጵያ አንድነቷን፣ ሰላሟንና ውስጣዊ ጥንካሬዋን ሳትጠብቅ በምን አቅም የባህር በር ማስመለስ ትችላለች የሚለውን ስጋትና ጥርጣሬ ደጋግመው ያነሱታል። ባለፉት ጥቂት ዓመታት ከሶማሌላንድ ጋር የተደረገውን ስምምነት መሰረት በማድረግ የሶማሊያን ቅያሜ በመጠቀም በርካታ ሀገሮች ጸረ ኢትዮጵያ ግንባር መፍጠራቸውን ያጣቀሱት አንዳንድ ወገኖች በበኩላቸው ሀገሪቱ የባህር በር የማግኘት አቋሟን እስከገፋችበት ድረስ ይሄው ውጫዊ ጫናና የጂኦፖለቲካ ደባም ባጸፋው መቀጠሉ እንደማይቀር ሲናገሩ ይደመጣል። ኢትዮጵያ በዓለም አቀፍ ሕግ መሰረት የባህር በር ማግኘት ጥያቄዋ መልስ ማግኘት ይገባዋል የሚል ዓለም አቀፍና ቀጠናዊ ግንዛቤ መፈጠሩ እንደ ትልቅ አዎንታዊ ለውጥ መታየት ጀምሯል። ይሁን እንጂ በውስጥም ሆነ በውጭም ሀገሪቱ ከአቋሟ እንድታፈገፍግ ለማድረግ ግፊቱ ማየሉ የሚጠበቅ መሆኑ ይገለጻል። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአል አረቢያ የዜና አውታር ጋር ባደረጉት ቆይታ የኢትዮጵያውያን የባህር በር ፍላጎት የመሳካት ዕድል መግለጻቸው ብዙ እያነጋገረ ነው። ኢትዮጵያ የባህር በር ባለቤት መሆን የምትችልባቸው ዓለም አቀፍ የሕግ ማዕቀፎች እንዳሉ ፕሬዝዳንቱ መናገራቸው በጉዳዩ ላይ የጎረቤት ሀገሮች ጭምር አቋማቸውን እያለዘቡ መጥተዋል የሚል ግምት ሲያሳድር ሰንብቷል። ይሁን እንጂ የኢትዮጵያን የባህር በር ማግኘት ጥያቄ በተመለከተ አዎንታዊ አመለካከትና አጸፋ ከቅርብም ከሩቅም እየተፈጠረ ነው በሚባልበት በዚህን ወቅት በአንዳንድ አጋጣሚዎች ያልተጠበቀና ቀቢጸ ተስፋ የሚያሳድሩ አቋሞች ሲንጸባረቁ ይሰማል። የእንግሊዝ የቀድሞ የውጭ ጉዳይ ሚኒስተር ዴቪድ ላሚ ከሰሞኑ በእንግሊዝ ፓርላማ ቀርበው አስረዱ የተባለው አቋም ከእነዚሁ ቀቢጸ ተስፋዎች እንደ አንዱ እየተወሳ ነው። ሰውየው የኢትዮጵያ የባህር በር ማግኘት ፍላጎትና ምኞት እንደ ኤርትራ ካሉ አገሮች ጋር ወደ ጦርነት ሊከት የሚችል፣ በአፍሪካ ቀንድም ሆነ በቀይ ባህር ቀጠና ቀውስ የሚያመጣ ሰበብ ሊሆን እንደሚችል መናገራቸው ታውቋል። ይህ በእንግሊዝ ፓርላማ ከአንጋፋ የእንግሊዝ ባለስልጣን የተንጸባረቀ አቋም ደግሞ ኢትዮጵያ የባህር በር የማግኘት ምኞቷን የዓለም አቀፉን ማህበረሰብ ለማሳመን ከእስካሁኑ የበለጠ ጥረት እንደሚጠብቃት ጠቋሚ ተደርጎ እየቀረበ ነው። ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው በሰጡት መደበኛ መግለጫ ኢትዮጵያ በሰላማዊ መንገድ የባህር በር ማግኘት ጥያቄዋን እንደምትገፋበት ገልጸው ነበር። ይህንን ሰላማዊ ጥያቄም የውጭ ሀገሮች በቅጡ ይገነዘቡታል ብለን ተስፋ እናደርጋለን ማለታቸው ተሰምቷል።